መስቀል ኃይል ነው፣ መስቀል ቤዛ ነው፣ መስቀል ቤዛ ነው። እንግዲህ ዛሬ እንግዲህ ለኦርቶዶክስ እምነት ተከታይ ለሆናችሁ በሙሉ ማለት ነው፣ ከአገር ውስጥም ከአገር ውጭም ላላችሁ እንኳን ለዳመራ በዓል በሰላም አደረሳችሁ በፍቅር ማለት ነው። እንግዲህ እችን ሰዓት ጠብቆ ላደረሰን ለሱ ለልዑል እግዚአብሔር ክብር ምስጋና ይገባዋል። በእውነት በጣም ደስ ይላል ማለት ነው። በዚህ አይነት እንግዲህ እዚህ ደርሰን እኛም ለማየት ስላበቃን ክብሩን እሱ ይውሰድ ማለት ነው። በጣም ነው ደስ የሚሉት። ፈጣሪ ሀገራችንን ኢትዮጵያን ሰላም ያድርግልን። በእውነት ዋናው ነገር የሀገር ሰላም ነው። እንግዲህ ኢትዮጵያ እንደሚታወቀው የሃይማኖት ሀገር ናትና በጣም ነው ደስ ያለኝ። እኔ ያው አጠገባቸው ባለመኖሬ ትንሽ ቅር ቢለኝም ታረጉታላችሁ አይደል? እንጀራ ጉዳይ የእህል እንጀራ ፍለጋ ስለሆነ ማለት ነው። ዋና ሀገራችን ሰላም፣ የቤተሰብ ደስታ ነው የሚያስደስተን። በዓል ሲመጣ እንደዚህ በቃ በሰላም ወጥቶ በሰላም መግባት ራሱ ትልቅ ነገር ነውና እንግዲህ እግዚአብሔር ይመስገን። መስቀል ማለት ነው። በዚህ አይነት እንግዲህ ዳመራ እንትን ብለው አክብረዋል ማለት ነው። ዳመራው ፕሮግራም ተከናውኗል እንግዲህ በሰላም ማለት ነው። በእኛ አካባቢ በእናንተም እንግዲህ ሰላም እንደሚሆን ተስፋ አለኝ። ሰላሙን ያምጣልን ማለት ነው። ዋናው ነገር እንግዲህ እኔ አጠገብ የለሁም አጠገባቸው ብሆን የሚባለው ነገር ሳይሆን ምን እንደሆነ ታውቃላችሁ። ዋናው ነገር በጤና እዚህ መድረስ እኛም ማየታችን ቤተሰቦቻችንም እንግዲህ አክብረው መግባታቸው ነው። እና ለምንድን ታውቃላችሁ እንግዲህ ዛሬ በወላይታ ዞን እንግዲህ የደረሰውን አይታችኋል። 28 ኢትዮጵያን ነፍስ እንግዲህ ያለፈው በከንቱ ማለት ነው። እነሱም እንግዲህ ቤተሰብ ደስታን ለማክበር እንግዲህ እየሄዱ ነው። በባስ ውስጥ ያው የተከሰተው ስንቶቻችን ደግሞ ከጎናችን ያጣናቸው ቤተሰቦች አሉ ማለት ነው። ቀን ሳይደርሱ እንዲሁም ደግሞ ወጥቶ ለማክበር ያልታደሉ በአልጋ ላይ ተኝተው በየሆስፒታሉ ያሉ ስላሉ ማለት ነው። እኛ ደግሞ ቤተሰቦቻችን በዚህ አይነት መልኩ ዳመራውን ደምረው አብርተው የዓመት ሰው ይበለን ብለው እንደዚህ ደግሞ ሲደሰቱ በጣም ነው፣ ስለ እውነት ከሆነ እኔ በጣም ነው የተደሰትኩት ማለት ነው። እና እኛ እንግዲህ በስደት ያለነው ደግሞ ፈጣሪ ሰብስቦን ሀገራችንም ሰላም ሆኖ ያው ለመግባት ሀገራችን ለማክበር ያብቃን ነው የምለው ማለት ነው። በእውነት በጣም ደስ ይላል። እንግዲህ ያው እንደስቲ አንቺም ተበረከቱ ተካፋይ ብለው እንግዲህ ቀርጸው ልከውልኛል ማለት ነው። እነሱ ድምጽ ስላለ ግድ ነው ታውቃላችሁ፣ እነሱ ድምጽ መዘጋት አለበት ወይ ቀጥታ ላይ አይደለም የተላለፈው። ያው እንግዲህ ዩቱብ እንደ ሕፃን ልጅ ነው የምናባብለው እንግዲህ ማለት ነው። ጠለቅ ብዬም ስለማላቅ ለዛ ነው የእነሱን ድምጽ ያጠፋሁት ማለት ነው። እና ያው እንግዲህ እህቴ ናት ቀርጻ ላከችልኝ፣ እኔ ቆንጆ እህት ማለት ነው። አመሰግናለሁኝ። ለምን ይቅርብሽ እንደዚህ በዝማሬ እንኳን ብትሰሚ ብላሽ ነው እና የኔ ቆንጆ እህት ከበሬልኝ ማለት ነው። እሺ እንግዲህ ለከርሞ ደግሞ ፈጣሪ ብሎ እኔም በሰላም ለሀገሬ በቅቼ ከእናንተ ጋር እንደዚህ እምር ብሎብኝ እንደማከብር ሙሉ ተስፋ አለኝ ማለት ነው። እንግዲህ ይህችን ቀን ያው ከቤተሰብ ጋር ለማክበር ለማሳለፍ እንግዲህ የሁላችንም ሀሳብ እቅድ ነው። ፈጣሪ ያሳካልን ያሳካላችሁ። በእውነት ሀገራችን ኢትዮጵያን ሰላም ያድርግልን፣ ሰላሙን ሁሉ ያምጣልን ማለት ነው። ክፉን ሁሉ ያርቅልን። እንግዲህ ይህችን ሰዓት ላልደረሱም በዛሬው ቀን እንግዲህ ለሁሉ 28 ኢትዮጵያ ለሞተም በዛውም እንግዲህ ነፍሳቸውን ይማር ማለት እፈልጋለሁ። ተፈናቅለው ከደጃቸው ለወጡ ታቦት ለማስከበር ታቦትን እንግዲህ ከችቦ ዳመራ እንትን ለማለት ያልበቃችሁም እንግዲህ ፈጣሪ ድረስላችሁ ነው የምለው።